የአፍሪካ ገነት በኢትዮጵያ ልትገነባ ነው። ስለ ዳንጎቴ አዲሱ የቅንጦት ከተማ ያልተሰማው ጉድ። ኢትዮጵያ የጥንታዊ ስልጣኔ መገኛ፣ የታሪክና የባህል አሻራ ያረፈባት ምድር ነች። ዛሬ ደግሞ ሀገራችን የአፍሪካ የኢኮኖሚ እድገት ተስፋ ተብላ የምትጠራ ሀገር ናት። በአሁን ጊዜ በኢትዮጵያና በዓለም አቀፍ ደረጃ ብዙ አዳዲስ ነገሮች እየታዩ ነው። በተለይም በቴክኖሎጂ፣ በኢኮኖሚ፣ በኢንፎርሜሽንና በማህበራዊ ለውጦች መስክ። ኢትዮጵያም አሁን ላይ በበርካታ ዘርፎች እጅግ አስደናቂና የማይታመን እድገትን እያስመዘገበች ነው። ከቅርብ ዓመታት ወዲህ በፈጣን የኢኮኖሚ ለውጥ ውስጥ ያለችው ኢትዮጵያ የዓለማችን ባለሀብቶች ቀልብ መሳብ ጀምራለች። ከአፍሪካ ቀንድ እስከ ምዕራብ አፍሪካ የንግድ ኢምፓየሩን የዘረጋው የአፍሪካ ቁጥር አንድ ባለጸጋ አሊኮ ዳንጎቴ ስሙ ከሲሚንቶ፣ ከስኳርና ከማዳበሪያ ምርት ጋር የተያያዘው ይህ ግዙፍ የናይጄሪያ ኩባንያ አሁን ደግሞ አዲስ ምዕራፍ ለመክፈት አይኑን ኢትዮጵያ ላይ ጥለዋል። ዳንጎቴ ግሩፕ በኢትዮጵያ በወርቅና በሪል ስቴት ኢንቨስት ለማድረግ አቅዷል። አዎ፣ የሰማችሁት እውነት ነው። ዳንጎቴ ግሩፕ በኢትዮጵያ ምድር ካለው የሲሚንቶ ኢንቨስትመንት ባሻገር ሁለት ግዙፍና እጅግ አስፈላጊ በሆኑ ዘርፎች ላይ ለመሰማራት ማቀዱን አስታውቀዋል። የወርቅ ማዕድንና የሪል ስቴት ልማት። ይህ ማለት ምን ማለት ነው? ለኢትዮጵያ ኢኮኖሚና ሕዝብ ምን አይነት ተስፋና ስጋቶችን ይዞ ይመጣል? በዛሬው ዝግጅታችን የዳንጎቴን የማይታመን አስደናቂ እቅድ ከውስጥ መርምረን ሙሉና ዝርዝር መረጃን ይዘንላችሁ ቀርበናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። የዳንጎቴን የወርቅና የሪል ስቴት እቅድ ለመረዳት በመጀመሪያ በቅርቡ የተፈጸመውን አንድ ታሪካዊ ክስተት መመልከት አለብን። እንደ አውሮፓውያን አቆጣጠር ነሐሴ 25 መጨረሻ ላይ የኢትዮጵያ መንግስት ከዳንጎቴ ግሩፕ ጋራ በ2.5 ቢሊዮን ዶላር ግዙፍ የማዳበሪያ ፋብሪካ ለመገንባት ስምምነት ተፈራርመዋል። ይህ በሶማሌ ክልል ጎዴ ከተማ የሚገነባው ፋብሪካ ኢትዮጵያን ከአፍሪካ ግንባር ቀደም የማዳበሪያ አምራቾች አንዱ ያደርጋታል። በአካባቢው የተገኘውን የተፈጥሮ ጋዝ በመጠቀም በዓመት እስከ 3 ሚሊዮን ሜትሪክ ቶን ዩሪያና ሌሎች የማዳበሪያ አይነቶችን ያመርታል። ይህ ፕሮጀክት ለኢትዮጵያ ግብርና ዘርፍ ትልቅ አብዮት ከመስጠቱም በላይ በሺዎች ለሚቆጠሩ ዜጎች የስራ ዕድል ይፈጥራል ተብሎም ይጠበቃል። አሊኮ ዳንጎቴ በፊርማ ስነ ስርዓቱ ላይ እንደተናገሩት ይህ ኢንቨስትመንት አፍሪካን በኢንዱስትሪ የበለጸገች ለማድረግና የምግብ ዋስትናን ለማረጋገጥ ባለው የጋራ ራዕይ ውስጥ ትልቅ ምዕራፍ አለው ብለዋል። 2.5 ቢሊዮን ዶላር። ይህ ግዙፍ ፕሮጀክት የዳንጎቴ ግሩፕ በኢትዮጵያ ኢኮኖሚ ላይ ያለውን ጥልቅ እምነትና መተማመንን የሚያሳይ ትልቅ ማሳያ ነው። እናም ይህ ገና ጅምሩ ነው። ከማዳበሪያ ፕሮጀክት ጎን ለጎን ዳንጎቴ ግሩፕ አይኑን የጣለበት ሌላኛው ወሳኝ ዘርፍ የወርቅ ማዕድን ነው። ኢትዮጵያ ከጥንት ጀምሮ በወርቅ ሀብቷ ትታወቃለች። ከቤንሻንጉል ጉሙዝ እስከ ኦሮሚያና ትግራይ ክልሎች ድረስ ሰፊ የወርቅ ክምችት እንዳለም ጥናቶች ያመለክታሉ። ሆኖም የሀገሪቱ የወርቅ ሀብት በአብዛኛው ጥቅም ላይ የዋለው በባህላዊ መንገድ ነው። ይህ ደግሞ ለህገወጥ ዝውውርና ለሀብት ብክነት ዳርጎታል። ምንም እንኳን እንደ ለገደምቢ ያሉ ትልልቅ የማዕድን ማውጫዎች ቢኖሩም የኢትዮጵያ የወርቅ ዘርፍ አሁንም ያልተነካና ሰፊ እድሎች እንዳሉትም ባለሙያዎች ያምናሉ። እናም ዳንጎቴ ግሩፕ ይህንን እድል ለመጠቀም አቅዷል። በቅርቡ በተደረጉ ስምምነቶች ወቅት የኩባንያው አመራሮች በኢትዮጵያ የወርቅ ማዕድን ዘርፍ ላይ የኢንቨስትመንት እድሎችን ለማሰስ እቅድ እንዳላቸውም በግልጽ አሳውቀዋል። ኢትዮጵያ ከአፍሪካ ፈጣን የከተሞች መስፋፋት ከሚታይባቸው ሀገራት አንዷ ናት። የአዲስ አበባና የሌሎች ዋና ዋና ከተሞች የህዝብ ቁጥር በከፍተኛ ፍጥነት እያደገ ነው። ይህ እድገት ደግሞ ከፍተኛ የመኖሪያ ቤትና የንግድ ህንፃዎች ፍላጎትን ፈጥረዋል። የመኖሪያ ቤት እጥረት በተለይም በዝቅተኛና መካከለኛ ገቢ ላላቸው ዜጎች ላይ ትልቅ ፈተና ሆነዋል። ዳንጎቴ ግሩፕ ይህንን ክፍተት ለመሙላትና በዘርፉ ያለውን ትልቅ የኢንቨስትመንት እድል ለመጠቀምም አቅደዋል። እቅዶቹ በሪል ስቴት ልማትና በአፓርትመንት ግንባታ ላይ ማተኮር እንደሆነም ተገልጸዋል። ይህ ምን ማለት ሊሆን ይችላል? ዳንጎቴ ግሩፕ በሲሚንቶ ምርት ላይ ያለውን ልምድ በመጠቀም ከፍተኛ ጥራት ያላቸውና ምናልባትም በተመጣጣኝ ዋጋ ሊቀርቡ የሚችሉ የመኖሪያ ቤቶችን በስፋት የመገንባት አቅም አለው። ይህ ደግሞ የመንግስት የቤቶች ልማት ፕሮግራሞችን ከማገዙም በላይ በገበያ ላይ ያለውን አቅርቦት በመጨመር የዋጋ ንረትን ለመቆጣጠር ሊረዳ ይችላል።
ልክ እንደ ወርቅ ማዕድን ሁሉ የሪል ስቴት ኢንቨስትመንትም የራሱ የሆነ ፈተናዎች አሉት። የመሬት አቅርቦት፣ የከተማ ፕላንና የመሰረተ ልማት ዝርጋታ ጉዳዮች በጥንቃቄ መታየት አለባቸው። ግንባታዎቹ የከተሞችን ውበትና ነባሩን ማህበራዊ መስተጋብር በማይጎዳ መልኩ መከናወን እንዳለበትም ተጠቁመዋል። ይህ እቅድ ለብዙ ኢትዮጵያውያን የራሳቸው ቤት ባለቤት የመሆን ህልምን እውን እንዲሆን ትልቅ እርምጃ ሊሆን ይችላል። ከተሞች ሲያድጉ የዜጎችም ህይወት አብሮ ያድጋል። የዳንጎቴ ኢንቨስትመንት የኢትዮጵያን ከተሞች ገጽታና የብዙዎችን ህይወት ለዘላለም ሊለውጥ የሚችል አቅም አለው። ዳንጎቴ በሀገራችን የሚገነባቸው የቅንጦት አፓርትመንቶች እስካሁን በሀገራችን ኢትዮጵያ ከተሰሩ አፓርትመንቶች እጅግ የተለዩ መሆናቸውም ተነግረዋል። እኚህ ዳንጎቴ ሪል ስቴት ወደፊት የሚገነባቸው የመኖሪያ መንደሮች በከፍተኛ የኑሮ ደረጃ፣ በዘመናዊ መሰረተ ልማት፣ በባህላዊ መስህቦች፣ የላቀ አገልግሎት ዘርፍና በተቀናጀ የከተማ እቅድ የሚታወቅ ይሆናል። ይህ ዳንጎቴ ሪል ስቴት በሀገራችን ሊገነባ ያቀደው የመኖሪያ አፓርትመንት ለኢትዮጵያ በርካታ ፋይዳዎች ያሉ ሲሆን፣ ይህም የመጀመሪያው እኚህ የቅንጦት አፓርትመንት ኢትዮጵያ ዲጂታል ኢኮኖሚ እንድትከተልም ያደርጋታል። እኚህ የቅንጦት የመኖሪያ አፓርትመንቶች የአረንጓዴ ኢኮኖሚን ተግባራዊ የሚያደርጉ ሲሆን፣ ይህም የአየር ንብረትን ለውጥ ለመቋቋም፣ ዘላቂ ልማትን ለማስፋፋት ትልቅ ፋይዳ አለው። በመሆኑም ታዲያ ይህ ዳንጎቴ ግሩፕ በሀገራችን ለመገንባት ያቀደው የቅንጦት የመኖሪያ አፓርትመንት እጅግ በርካታ አዳዲስ የመዝናኛና የቴክኖሎጂ ማዕከላትን የያዘ በመሆኑ ለሀገራችን በበርካታ ዘርፎች ትልቅ ጠቀሜታ አለው። ይህ ብቻም ሳይሆን ይህ ዳንጎቴ በሀገራችን ሊገነባ ያሰበው ግዙፍ የመኖሪያ አፓርትመንት በቀጣይ በሀገራችን ለሚገነቡ ትልልቅ ፕሮጀክቶችም እንደ ምሳሌ ተደርጎም የሚታይ ነው። እንግዲህ የዳንጎቴ ግሩፕ በኢትዮጵያ ያለው እቅድ ይህን ይመስላል። ከማዳበሪያ እስከ ወርቅ፣ ከወርቅ እስከ ሪል ስቴት። ይህ የአንድ ግዙፍ ኩባንያ የኢንቨስትመንት እቅድ ብቻ አይደለም። ይህ ኢትዮጵያ በአፍሪካ የኢንቨስትመንት መዳረሻነት ያላትን ቦታና እያደገ የመጣውን ተቀባይነት የሚያሳይ ትልቅ ምልክት ነው። ይህ ኢንቨስትመንት ለሀገር ውስጥ የስራ ዕድል ፈጠራ፣ ለቴክኖሎጂ ሽግግርና ለመንግስት የገቢ ምንጭ መጨመር ትልቅ አስተዋጽኦ ያደርጋል። የአፍሪካ ካፒታል በአፍሪካ ምድር ላይ ሲውል የጋራ እድገትንና ብልጽግናን ያመጣል። እርግጥ ነው መንገዱ ቀላል አይሆንም፣ ፈተናዎች ይኖራሉ። ነገር ግን በትክክለኛ አሰራር፣ በጠንካራ ቁጥጥርና በሕዝብ ተጠቃሚነት ላይ ባተኮረ አሰራር የዳንጎቴ ኢንቨስትመንት ለኢትዮጵያ ኢኮኖሚ እድገት አዲስና ወርቃማ ምዕራፍ ሊከፍት ይችላል። በዓለማችን ላይ ከሚገኙ እጅግ ቅንጡ ውብና ምርጥ ከተሞች መካከል ላስ ቬጋስ፣ ኒውዮርክ፣ ሲንጋፖር፣ ፓሪስና ዱባይ በቀደምትነት የሚጠቀሱ ሲሆን በአፍሪካም እንደ ኬፕታውን፣ ጆሃንስበርግ፣ የኛው አዲስ አበባን ጨምሮ ካይሮም ተጠቃሾች ናቸው። እንደሚታወሰውም የኛዋ መዲናችን አዲስ አበባን በተለይም በቅርብ በከተማዋ በተሰሩ ግዙፍ አስደናቂ ኮሪደር ልማቶች አማካኝነት አስደማሚ ገጽታን መላበሷም ይታወቃል። በዚህም በዘንድሮ 2025 ከአህጉራችን አፍሪካ ምርጥ ከተሞች መካከል በአስደናቂ ሁኔታ በሁለተኛ ደረጃ ላይ ተቀምጣለች። ይህም ደግሞ የሚያሳየን መዲናችን አዲስ አበባ በአስገራሚ ሁኔታ መቀየሯን ነው። በመዲናዋ የኮሪደር ልማቱን ጨምሮ እስካሁን ከተሰሩ ግዙፍ ትልልቅ ፕሮጀክቶች መካከል የተለያዩ ቅንጡ ሆቴሎች፣ የመዝናኛ ስፍራዎች፣ ትልልቅ መሰረተ ልማቶች፣ የህንፃ ግንባታዎችና ለህዝብ አገልግሎት የሚውሉ የተለያዩ ሜጋ ፕሮጀክቶች ይጠቀሳሉ። በዚህም ታዲያ ዛሬ ላይ እኛ በከተማዋ አንዲት ትንሽ የመኖሪያ ቤት እንዲኖረን ስንመኝ ከተማዋ ሙሉ በሙሉ ማለት ይቻላል ገጽታዋ ተቀይሮ አሸብርቃ ትገኛለች። ከዚህም አልፎ በከተማ ውስጥ ሌላ ግዙፍ አስገራሚ ከተሞችም እየተገነቡ ይገኛሉ። ይህ ብቻም አይደለም። አሁን ላይም የከተማዋን እድገትና ብልጽግና በእጥፍ የሚጨምሩ እጅግ ትልልቅ ሜጋ ፕሮጀክቶችን በመዲናዋ ተጀምረው በፍጥነት ግንባታቸውም እየተከናወነ ይገኛል። ውድ የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ ስለ ዳንጎቴ አዲሱ የቅንጦት ከተማ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም በያላችሁበት።